ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት። በእውነት ትልቅ ሰው ሲሰት ስህተቱ ትልቅ ነው። እንደ መጠናቸው በእውነት ይዘገንናል።
በገብርኤል እንዳታሳልፈው፣ በመድኃኔ ዓለም ብያለሁ፣ እንዳታሳልፈው። በድንግል ማርያም ምልጃ የምታምን እንዳታሳልፈው።
እንዲህ ለምንድን ነው በምንወዳቸው በምናከብራቸው የምታስፈራሩን? አንፈልግም፣ እናሳልፈዋለን፣ አሳልፈዋለሁ። እስቲ ምን እንደምታመጡ እናየዋለን።
አሰልፎ።
በቃ አሳልፈዋለሁ።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ትበል እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ትምህርታዊ ይሆናሉ፣ ወቅታዊ ናቸው፣ እንዲሁም ደግሞ ያዝናናሉ ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንግዲህ ጥሩ ነገር ካልተገኘ ጠፋ ጠፋ እላለሁና ሰሞኑን ትንሽ ጠፍቻለሁ። ዛሬ ደግሞ የሆነች እንግዲህ ጥሩ ነገር መንፈሳዊም እንደገና ደግሞ የምንነጋገርበት ይሆናል ብዬ ያሰብኳቸውን ይዤላችሁ ቀርቤያለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ይህንን በደንብ አይታችሁ comment ኣችሁን መስጠት፣ ከወደዳችሁት like ማድረግ፣ አዲስ የሆናችሁ ደግሞ ወደዚህ ወደ ተዋህዶ መንደር ተቀላቀሉ እያልኩ እንግዲህ ቤተሰብ እንሁን እያልኩ እንግዲህ እጠይቃለሁ ማለት ነው። በተረፈ ወደ ፕሮግራሙ ገባላችኋለሁ። መልካም ጊዜ ይሆንላችሁ።
ስድቤን አርቀሽ ነውሬን ሸፈንሺው እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ ጽናናለሁኝ፣ ሐዘኔን ባንቺ ረሳለሁ። ነውር አለብኝ ብዙ ስድብ፣ አንጀት የሚልጥ ልብ የሚያቆስል፣ ስሜን ለውጠው ቢያንቋሽሹኝም ባዘን በልቅሶ ድንግል መጣሁኝ። እንደ ሐና ሆኜ በቤተ መቅደስ በመረረ ሐዘን ነው እኔ ማለቅስ። ፍረጂልኝና ልመለስ ከቤቴ፣ ሐዘኔን በደስታ ለውጭው እናቴ። በግራም በቀኝም ጠላት ቢከበኝም አብዝቼ ጮኻለሁ እናቴ ስሚኝ። ስድቤን አርቀሽ ነውሬን ሸፈንሺው እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ ጽናናለሁ ረሳለሁ።
በገብርኤል እንዳታሳልፈው፣ በመድኃኔ ዓለም ብያለሁ፣ እንዳታሳልፈው። በድንግል ማርያም ምልጃ የምታምን እንዳታሳልፈው እያላችሁ ህዝቡን እየተነሳችሁ የምታስጨንቁት ሰዎች ግን ምንድን ናችሁ? ማለቴ መንፈሳዊ ነገር ይዛችሁ ይዘታችሁ የመንፈሳዊ ሀሳብ ሆኖ እርግጥ ከምን ስሜት እንደሆነ አውቃለሁ። ህዝቡ እንዲህ አይነት ነገር ሲሆን የማየት ትኩረት የለውም። ግን ቢሆንም እግዚአብሔር በማስገደድ ፍቅር የሚናገር አይደለም። ስለዚህ ሊድን የሚወድ እናንተ ውስጥ ህይወት አገኛለሁ፣ መዳን አገኛለሁ፣ እዚህ ቃል ውስጥ እድናለሁ ብሎ በፍቅር የመጣው ይስማችሁ እንጂ አትገዝቱ። ኦርቶዶክስ ካልሆንክ እንዳታሳልፈው ወይ አሳልፈው ምናምን እያላችሁ ሺ የምታስይዙት እና ደግሞ ሌላ አርቲ ቡርቲ ስንሰማ የምንውል ሰዎች ልክ የመንፈሳዊ ነገር ሲኖር እንደዚህ scroll የምናደርግ ሰዎችም እንቆጠብ። ጌታ የፍቅር አምላክ ነው። ቃሉን ለመስማት ዛሬ እንዲህ እንደሰለቸን አቤት ቤት ላግኘው ብለን የምንልበት ዘመን ይመጣል መጽሐፍ ናገር። ስለዚህ በቅንነትና ቆም ብላችሁ ሰከን ብላችሁ እዩዋቸው፣ ስሙዋቸው። ሌላው አይጠቅምም። ሌላው የዓለም ጉዳይ ነው። መንፈሳዊ ነገር የያዙ ልጆች ግን የህይወትና የሰማያዊ ጉዳይ ነው ይዘው የሚመጡላችሁና ቸልተኛ አትሁኑ። እነሱንም ወደ ገዛች አትውሰዷቸው። እናንተም የምትሰሩ ልጆች እባካችሁን ህዝቡን አገዝቱ። ኢየሱስ የፍቅር አምላክ ነው። በፍቅር ስበኩት። ድንግል ማርያም ፍቅር የሆነች እናት ናት። በፍቅር ስበኳት። አታስገድዱ፣ አትገዝቱ። እንደውም እንዲህ ባላችሁ ቁጥር ሰው አሁን እንዲህ በግድ ነው እንደሚያሰማኝ እያለ የህዝብ በቀኝ አይን በግራ ነው አብዛኛው የሚያየውና scroll እያደረገ ነው። እና ባካችሁ እናንተም ታረሙ፣ ሰሚዎችም የህይወት ስንቃችሁን ብትሰሙ የተሻለ ነው ላለው።
ይሄ በማርያም በገብርኤል በሚካኤል በአላህ በኢየሱስ ይሄን ቪዲዮ እንዳታሳልፉት የምትሉ ሰዎች አሳልፈዋለሁ፣ አሳልፈዋለሁ፣ የምር አሳልፈዋለሁ።
እንዲህ ለምንድን ነው በምንወዳቸው በምናከብራቸው የምታስፈራሩን? አንፈልግም፣ እናሳልፈዋለን፣ አሳልፈዋለሁ። እስቲ ምን እንደምታመጡ እናየዋለን።
አሰልፎ
በቃ አሳልፈዋለሁ።
እኔ የምለው ማለት ነው፣ ለምንድን ነው ግን አንዳንድ ቪዲዮ ላይ ምናምን ነገር በማርያም በማርያም ይሄን ቪዲዮ እንዳታሳልፉት፣ በገብርኤል እንዳታሳልፉት፣ በድንግል ማርያም እንዳታሳልፉት የምትሉ ለምንድን ነው? በድንግል ማርያም like አድርጉት please፣ share አድርጉት። በድንግል ማርያም፣ ድንግል ማርያም ትወድ ከሆነ share አድርጉት please please። Bro፣ ይሄን ያክል ለ like ልትደፋ ነው? ጥርፍ ልወርቅ እንዴ? ምንድነው እንደዚህ ደግሞ የቤተክርስቲያን እንዴ? ኧረ ስንት ነገር ዝም በላይ የእነ ማርያም ዝም መጥራት
በጣም ነው የሚያሳዝነው። በጣም በዝቷል ይሄ ነገር።
Share ባይደረግስ እንዴ? አንተ አሁን አሪፍ ነገር እኮ share ካደረክ እኮ በቃ ሰው አየውም አላየውም አንተ share ያደረግከው አሪፍ ነገር ሰው ካየው ይጠቀምበታል ለራሱ ለነፍሱ ማለት ነው። ካላየውም አላየውም ነው። የግድ ዝም ብለህ ሰውን ሁሉ ኧረ በማርያም ኧረ በጊዮርጊስ ብለህ እንዴ ምንድን ነው ያክል በጣም እኮ ማለት ገና ገና ስጀመር ገና ራሱ እንዴ ተው እንጂ ማለት like እኛንም እኮ like ቪዲዮን ለማለፍ ራሱ እኮ አንችልም እኮ ታውቃለህ። ማለት በጣም የሆነ ከእግዚአብሔር ጋር ባታጣሉን እንጂ አረ በማርያም አረ በጊዮርጊስ ምናምን አረ like አድርጉት፣ share አድርጉት፣ share አድርጉት ምናምን ምናምን bro relax።
አዎ እንግዲህ በእውነት እንደተመለከታችሁት ይሄ አስተያየት በብዙ ቦታ እየመጣ ነው ያለው ማለት ነው። እና እንዴት ነው እናንተስ ምን ትላላችሁ? በጣም ነው እኔ በጣም ታዝቤዋለሁ። እንግዲህ ለእናንተ አንዳንድ ነገር ለማቅረብ ራሱ ስዞር በጣም በብዛት ጊዜውን የሚፈጀው ነገር ይሄንን አይነት ነገር የሚናገሩ በጣም ብዙ ወንድምና እህቶች አሉን እና ይሄ ነገር ትክክል አይደለም። አንዲት ትንሽ መዝሙር እንድንሰማላቸው የሚገዙትን ወይም የሚለምኑን ልመና ርዝመት ቪዲዮ ቢታይ በጣም በጣም የተለያየ ነው። አብዛኛውን time የሚጨርሱት በምንድን ነው? በልመና ነው። እና እውነት ስለ እግዚአብሔር ፍቅር ተብሎ ሳይሆን የሚታየው ያ ነገር just ይችን ነገር የ social media ዋን ስበት ህብረተሰቡን የመሰብሰብ አይነት ነገር ይመስላል እና ወደ መሰልቸት እየመጣ ነው። በምንም በቃ በምንም ታምር እንዲያውም በቃ ትዕግስት የሚያሳጣ አይነት አባባሎች ሁሉ እየመጡ ነው እና በጣም ያሳዝናል። ደግሞ አንዳንዶቹ ያው በጣም ተቆረቆርን ብለን ብዙ ብለው ብዙ ነገር የሚያሳዩ ብዙ ነገር የሚያስተላልፉ ምናምን ሆነው ከከሌ ጋር አብሬ ቆም ያለሁና ተገናኝቻለሁ ሰላም ተባባይ ያለውና 50 ጊዜ copy link አድርጉና አሳዩ ይላሉ። እና ለየትኛው ነገር ነው copy link እንኳን ማድረግ የምንለው የሚባለው ነገር ራሱ እስኪጠፋን ድረስ just የመላእክትንና የአማልክትን ስም እየጠሩ ልመና በጣም በዝቷል እና ይሄ ነገር መቆም ያለበት ይመስለኛል። ይሄ የኔ አስተያየት ነው። ወደ እናንተ እንግዲህ አስተያየታችሁን ስጡ። ላለው ወደሚቀጥለው እንሂድ።
ይህን ሰምተን እንመለስ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም።
ይህን ሰምተን እንመለስ።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት በእውነት በዚህ ደረጃ ድንግል ማርያም ስላለች ነው እግዚአብሔር ያለው ብሎ መናገር፣ አብ ወልድ መንፈስ ቅዱስ ያለሷ የለም ብሎ መናገር፣ እንደውም ልብ ያለው ሲኖዶስ ቢኖር እሳቸውን ነበር ውጉዝ ከመ አርዮስ ብሎ ማሳደድ። ኢየሱስ ጌታ ነው ያለውን ከሚያሳድዱ እንዲህ አይነቱን ነውረኛ፣ እንዲህ አይነቱን ቅሌት ነበር ማውገዝ የነበረባቸው።
እንደሰማችሁት ቅሌታም የተባሉ ያሉት አባታችን አቡነ ፊልጶስ ናቸው። እኔን ግን እንደ አንድ ግለሰብ በጣም ያስገረሙኝ እንደነዚህ ያሉ መናፍቃን አይደሉም። ምክንያቱም እነሱ አይፈረድባቸውም፣ ኦርቶዶክሳዊ አረዳድ የላቸውምና። በጣም ያስገረመኝ ደግሞ ኦርቶዶክስ ሆኖ ማተብ አንገታቸው ላይ አስረው እኚህን አባት ሲቃወሙና ልክ አይደሉም ብሎ ሲናገሩ መስማት በጣም ያሳዝናል። ምክንያቱም አባታችን ተሳስቶ ቢሆን እንኳን ሙሉ ቪዲዮ ፈልጎ መስማት በጣም ይሻል ነበር። አባታችን አቡነ ፊልጶስ የተናገሩት በቲክቶኩ መንደር የምታዩት ቪዲዮ በሙሉ ተቆርጦ የወጣና edit የተደረገ ቪዲዮ ነው። በጣም ያስገረመኝ ደግሞ የአባታችንን ቪዲዮ በዚህ ልክ ባልሆነ መንገድ edit አድርጎ የለቀቀው በቅዱስ ሲኖዶሱ ፍቃድ ያለው ራማቱ መሆኑ ነው። ወደ መጣሁበት ዋና ጉዳይ ስንመለስ እውን ግን አባታችን ተሳስተዋልን የሚለው ስንመለከት ይህንን ትምህርት በሰበኩበት አውድ ስንመለከት አባታችን ምንም ስህተት አልተናገሩም። እንስማቸው።
ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። ስላሴን የምናከብርባት ትክክለኛይቱ መነጽር፣ ስላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም ነው።
አይናችን ናት። መሬት የምናይበት፣ ኃጢአት የምናይበት ወይም ደግሞ ወንጀል የምንሰራበት አይን አይደለችም። ጽድቅ የምናይባት፣ እውነት የምንመለከትባት፣ ሥላሴን የምናይባት፣ ሥላሴን የምናምንባት ድንግል ማርያም።
በዚሁ በኩል ሳልናገር ማለፍ የማልፈልገው ነገር እንደነዚህ አይነት ተቆራርጠው የወጡ ቪዲዮዎች ስትመለከቱ ዩቲዩብ ላይ ገብታችሁ ሙሉ ቪዲዮ ማየት ይኖርባችኋል። ምክንያቱም ሆን ተብሎ የሰዎችን ትኩረት ለመሳብ ነው በዚህ መንገድ edit የሚደረጉት። አሁንም ቢሆን ራባቱ ላይ የገባችሁ ይህን ቪዲዮ ሙሉን አይታችሁ ብትፈርዱ መልካም ነው ባይ ነኝ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም።
ይፍቱ አባታችን፣ አዎ አሁን ይፍቱ። እግዚአብሔርን ክዶ ሕዝቡ አይሁን ከንቱ። ኢየሱስ እንዳለው ወደ እርሱ ይሄዱ፣ በቃ ይተዋቸው። መንገድ፣ እውነት፣ ሕይወት ይሁን መታያቸው። እግዚኦ እርሶ የሚናገሩት ምን ያለ መዓት ነው።
ለምንድን ነው በዚህ ልክ ያንገበገባችሁ? የእኛ አባት ንግግር እግዚአብሔር የለም ብሎ እንደተናገሩ አስመስላችሁ ከመጽሐፍ ቅዱስ ላይ ጥቅስ የምታወጡት ለምንድን ነው? እንደማይሉ ደግሞ ልቦናችሁ ያውቋል። አንቺ የኔ ሁለት ቀንና 3 ቀን መጽሐፍ ቅዱስ አንብበሽ ነው። እሳቸው እድሜ ልካቸውን ሙሉ መጽሐፍ ቅዱስ ያነበቡ አባት እንዴት እግዚአብሔር የለም ብለው ይናገራሉ ብላችሁ አሰባችሁ? የእሳቸውን ንግግር መጀመሪያ እንዲገባችሁ ከፈለጋችሁ ኦርቶዶክስ መሆን ይገባችኋል። ምክንያቱም አባቶቻችን ሲናገሩ በቅኔና በምሳሌ ስለሚናገሩ እግዚአብሔር የለም የሚል ቃል ከአፋቸው ላይ ሳይወጣ እንዴት የመጀመሪያውም የድሮውም እግዚአብሔር አለ፣ አልፋና ኦሜጋ ነው እግዚአብሔር፣ እኛም እናውቀዋለን። እንኳን እሳቸው እኔ አንዱ ትንሽ ኦርቶዶክሳዊ አውቀዋለሁ። የእኛን አባት ንግግሮችን ጀጅ ለማድረግ አትበቁም። ምድረ ጴንጤ አትበቁም፣ ጴንጤዎች ናችሁ። የእኛ አባቶች በምሳሌ በቅኔ ነው የሚናገሩት። ቅድስት ድንግል ማርያም ስትነሳ ስሟ ሲነሳ ያንገበግባችኋል። ምክንያቱም መናፍቃን ናችኋ፣ ከሃዲያን ናችኋ። አምላካችሁን የወለደችዋን እናቱን የምትክዱ ከሃዲያን ውሸታሞች ስለሆናችሁ የእሷ ስም ሲነሳ የሚያንገበግባችሁ ስለሆናችሁ ነገር ሁሉ ታዞራላችሁ። አባቴ የተናገሩትን ንግግር የኔ አባት የኦርቶዶክስ አባት የተናገሩትን ንግግር በደንብ አድርጌ ይደግፋችኋለሁ።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት። በእውነት ትልቅ ሰው ሲሰት ስህተቱ ትልቅ ነው። እንደ መጠናቸው በእውነት ይዘገንናል፣ በጣም ይዘገንናል። ነውር ነው። እንዲህ አይነቱ ነውረኛ ይቅርታ አድርጉልኝ፣ እንዲህ አይነቱን ቅሌት ነበር ማውገዝ የነበረባቸው እና ይሄን ተሸክመው ተቀምጠው ነው ኢየሱስ ጌታ ነው ባዩን የሚያወግዙት። ያሳዝናል።
የድንግል ማርያም ስም ሲነሳ የታወቀ ነው። ዲያብሎስ ያብዳል፣ ይቅበዘበዛል፣ የሚያደርገውን ነው የሚያጣው።
አይናችን ነች ማርያም።
በመጀመሪያው ከሁሉ በፊት ሁላችሁም የሚመለከታችሁ የተዋሕዶ ልጆች አይናችን ነሽ ማርያም እያላችሁ ጻፉ። ዲያብሎስ ይቃጠል። አይናችን ነሽ ማርያም ሳትል የምታልፍ የተዋሕዶ ልጅ እንዳትኖር። በጣም በብዙ ሺህ የሚቆጠር comment በእሷ ስም ይሁን። ከምን ጊዜውም በላይ በደንብ ይህንን ቪዲዮ 21 21 ጊዜ copy link share አድርጉት፣ ለዓለም በሙሉ ይዳርስ። አድምጡት።
ድንግል ማርያምን ስናከብራት፣ ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። እነዚህን ሁሉ አብን፣ ወልድን፣ ሥላሴን የምናከብርባት ትክክለኛይቱ መነጽር፣ ሥላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም። በቃ ሌላ ምንም የለንም። አይናችን ነች ማርያም። አይናችን ናት። መሬት የምናይበት፣ ኃጢአት የምናይበት ወይም ደግሞ ወንጀል የምንሰራበት አይን አይደለችም። ጽድቅ የምናይባት፣ እውነት የምንመለከትባት፣ ሥላሴን የምናይባት፣ ሥላሴን የምናምንባት ድንግል ማርያም፣ ቅዱሳንን የምናይባት፣ መስቀሉን የምናምንባት፣ ኢየሱስ ክርስቶስን አምላክነቱን ተገልጦ ያየንባት እውነተኛይቱ አይናችን።
የመረዳት ችግር በጣም ብዙ ጣጣ ያመጣል። አንድ እውነት እወቁ። ብፁዕነታቸው ድንግል ማርያምን ከፍ አደረጉ ያለ ልክ አከበሩ የምትሉ በጨለማ ውስጥ ያላችሁ ልጇ ኢየሱስ ክርስቶስ ድንግል ማርያምን ካከበራት በላይ ማንም አላከበራትም። በየሚዲያው እየወጣን ቁንጽል እውቀት ይዘን ከምንተቻች ብፁዕነታቸው ከምን ተነስተው ነው እንደዚህ ያሉት ብሎ መጠየቅ አይሻልም? ሲቀጥል ደግሞ ቅንጭብ ቅንጭብ ያሉ ነገሮችን ስንሰማ ቆይ እስቲ ሙሉ ነገሩ የት አለ ብለን ጠይቀን ከስር ከመሰረቱ ያስተማሩትን ትምህርት መስማት አይሻልም ከመተቻቸት? አስተውሉ። ይህንን የምትሰሙ ድንግል ማርያምን ሳትቀበል እሷን ክደ ኢየሱስ ጌታ ነው ብትል ዋጋ የለህም። እመን፣ እናቱን ክደ ተራ ፍጡር ናት ብለ አማላጅነቷን ንቀ ኢየሱስ ኢየሱስ ብቻውን በቂ ነው በሚል ፈሊጥ ራስህን ብታሞኝ እየተጃጃልክ ነው። እናቱን ክደ እሱስ የሚደሰት ከመሰለ በድጋሚ ልድገምልህ፣ ጅል ነህ። ሰው የፈለገውን ማምለክና ማመን ይችላል። ኦርቶዶክስን ትቶ ክርስቶስ ይሰበክበታል ወዳለው ፕሮቴስታንት ከገቡ በኋላ እንኳን ክርስቶስን ሲሰብኩ ታይቶ አይታወቅም። የትምህርታቸው መነሻና መድረሻ ኦርቶዶክስን መስደብና ቅዱሳንን ማንጓጠጥ ነው። ይልቅ ይህንን ትታችሁ ለሚከተሏችሁ ሕዝብ የክርስቶስን ወንጌል ብታስተምሩ መልካም ይመስለኛል። በድጋሚ የተዋሕዶ ልጆች አይናችን ነሽ ማርያም እያላችሁ ጻፉ። Share፣ copy link አድርጉት። ደግሞ እዚህ ደርሳችሁ follow ሳታደርጉ እንዳትመለሱ። Bio ላይ ያለውንም የዩቲዩብ link እየገባችሁ subscribe አድርጉ።
አዎ፣ እንግዲህ እንደተመለከታችሁት በጣም የሚገርም ነገር ነው። እንግዲህ ያው እነዚህ ሰዎች ያው መናፍቃን ማለት ነው። እንደዚህ አይነት ነገሮች በጣም በጣም እየፈላለጉ ነው የሚሰሩት። ይህንን አውቀን ደግሞ እኛ ከእንደዚህ አይነት ነገር መቆጠብና መጠበቅ አለብን። በጠቅላላ በ social media ላይ በሚሰራጭ ነገር ራሳችንን ወደ መሸነፍ ማስገባት የለብንም። የምንፈልገውን ነገርና መረዳት ያለብን ነገር ሲኖር ወደ አባቶቻችን ወደ ቤተክርስቲያን እየቀረብን በስነ ስርዓቱ ያንን ነገር መጠየቅ ይገባናል እንጂ ለመወያያም እንኳን ማብቃት የለብንም። እነሱ በፈለጋቸው እንደፈለጋቸው መተርጎም ይፈልግ ይችላሉ። እንደሚታወቀው በጣም በከፍተኛ ደረጃ የ social media ውን ይዘውታል። ቴሌቪዥን ጣቢያ ማየታችሁ እንደሆን በሳተላይት በምን እነሱ በከፍተኛ ወጪ እየወጣ ነው ይሄ ነገር እንደዚህ የሚካሄደው እና በእንደነዚህ አይነት ነገር እኛ መሸነፍ የለብንም። በጣም ብዙ ነው የማቀርብላችሁ እንደዚህ። ለምን ውሸት ነው፣ ውሸት የሆኑ ነገሮች ስለሆኑ እነሱ የሌላውን እንደዚህ በስነ ስርዓቱ መረዳት የማይችለውን ህብረተሰብ አታለው ወደ ራሳቸው ሰብስበው የገንዘብ መጠቀሚያ ማድረግ ስለሚፈልጉ የሚያደርጉት ነገር ስለሆነ ከዚህ ነገር እንድትቆጠቡ እያልኩኝ እናንተንም አስተያየት ስጡ እያልኩኝ ወደሚቀጥለው እሄዳለሁ።
እንደዚህ አይነቱን ድፍረት በአንድ ላይ ነው ልናወግዘው የሚገባው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ እቃ ነው። ቤተ ክርስቲያኗ የምትገለገልበት ዣንጥላ ነው። ስለዚህ እንደዚህ አይነት ደፋሮችን በጣም ልክ ሊይዙ፣ በጣም ስነ ስርዓት ሊይዙ ምእመኑ በደንብ ማውገዝ አለበት። ምክንያቱም መጨፈሪያ አይደለም። ቤተክርስቲያኗ እንደ ቤተክርስቲያን የምትገለገልበት የራሷ የሆነ እቃ ነው እና ምናልባት ገዝተውት ሊሆን ይችላል። ነገር ግን እንደው ክብር ቢኖራቸው መልካም ነው። By the way ምናልባት ሰዎች አሁን እንደዚህ ስል እኔ በመጥፎ ጎንም የምታደርጉ የምትኖራላችሁ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ውስጥ ያሉ ስርዓቶች ከልብስ ካለባበስ ጀምሮ ያሉትን ነገሮች ሁሉንም እወዳለሁ። በጣም ነው የምወደው፣ በጣም ነው የማከብረው ስርዓቱን፣ ልብሱን ከዘለዓለም ሕይወት ጋር ባይገናኝም፣ ምክንያቱም ሰው ነጠላ በለበሰ ሳይሆን ክርስቶስን የለበሰ ነው የዘላለም ሕይወት ሊኖረው የሚችለውና ነገር ግን ከዘላለም ሕይወት ጋር ባይገናኙም የአንድ ቤተ ክርስቲያን መገልገያ የሆነን እቃ መጨፈሪያ ማድረግ ተገቢ ነው ብዬ አላምንም። ስለዚህ ስነ ስርዓት ቢይዙ፣ የቤተ ክርስቲያን የሆነውን ለቤተ ክርስቲያን ቢተው፣ የዘፈን የሆነ ሌላ ስለሚኖርና በጣም ነው ልብ የያዘነው እንደዚህ ድፍረታቸው በጣም ሳየው በጣም ነው የተቆጣሁት። እንዴት እንደው ባላቅም በጣም ነውር ነው። ካደግንበትም ባህል አስተዳደግ አንጻር እንደዚህ አንድን የቤተ ክርስቲያን መገልገያ እቃ ወስዶ መዝፈኛ ማድረግ በራሱ ተገቢ አይደለም እና ድፍረት ስለሆነ ድፍረታችሁን ቀንሱ።
ይህንን ስግብግብ ነጋዴ አዳምጡትና እመለስበታለሁ። ኦርቶዶክስ ከንቀን
በላይ እንደነዚህ አይነት ፖስተሮች እስካሁን ቤታችሁ ውስጥ አሉ። እነዚህ ፖስተሮች old ከመሆናቸውም በላይ የቤታችንን ውበት ሙሉ በሙሉ በሚባል ደረጃ ያጠፋል። ነገር ግን አሁን ላይ እነሱ የሚተኩትን ጥራት ባላቸውና ዘመናዊ ሆነው የቀረቡትን እነዚህን wall art ኦች ላሳያችሁ። እነዚህ wall art ኦች waterproof ስለሆኑ ምንም አይነት ፈሳሽ አያስገቡም። ለመስቀልም ቀላል ስለሆነ በየትኛውም የቤታችሁ ክፍል መስቀል ትችላላችሁ። እነዚህን
አንተ ስግብግብ ነጋዴ፣ ዘመናዊነት ጥንቅር ብሎ ይጥፋ። ስዕል አድኖ ነው ቤት ያበላሻል የምትለው ምን አይነት ደፋር የሆናችሁ ስግብግብ ነጋዴዎች መጣችሁ። ሲጀመር አንገት ላይ መስቀል የለም። ማን አንተ?
ሲጀመር የተቆራረጠ ስዕል አድኖ ቤተክርስቲያን እንደማትፈቅድ አታውቅምና ነው። እናንተ ሆዳደሮች ሆዳ።
ሰላም ሰላም፣ የተከበራችሁ የቲክቶክ ቤተሰቦች፣ ይህ በምስሉ ላይ የምናየው ኦርቶዶክስ ያልሆነ ግን በኦርቶዶክስ አልባሳት የሚነግድ በመሃል አዲስ አበባ መገናኛ ኑ ላሳልማችሁ እያለ ተገቢ ያልሆነ ኦርቶዶክስ ተዋሕዶ የማትፈቅደውን ስርዓት እየፈጸመ ይገኛል። ስለዚህ ኦርቶዶክስ ተዋሕዶ የሆነ ማንኛውም ሰው ይህን ግለሰብ ለሕግ ማቅረብ ይኖርብናል። በተጨማሪም የኦርቶዶክስ ተዋሕዶ አባቶችን ይህን አይነት ስራ እንዳይደገም ለእንደዚህ አይነት አጭበርባሪዎች ጥብቅ የሆነ ማስጠንቀቂያ መስጠት ይኖርባቸዋል። ስለዚህ አዳዲስና አሪፍ መረጃ እንዲደርሰን follow፣ share፣ repost እያደረግን እንደነዚህ አይነት ሌቦችን ከስህተታቸው እንዲታረሙ ማጋለጥ ይኖርብናል።
አዎ፣ እንግዲህ እንደተመለከታችሁት ደግሞ እንደዚህ አይነት ነገሮች በጣም በዝተዋል። በተለያየ አካባቢ ከስርዓታችን ውጭ የሆኑ እንቅስቃሴዎች በጣም ይደረጋሉ። ነጋዴውንም አይታችሁታል። እንግዲህ የራሱን ጥቅም ብቻ ስለሆነ የሚፈልገው እኛ በየቦታው የምናደርገውን ስለ አድኖ እሱ ይሄ ነገር ትክክል አይደለም፣ በሌላ አይነት መንገድ መጥቷል እያለ ያጭበረብራሉ ማለት ነው። ቢዝነሳቸውን ስለሚያዩ ማለት ነው። የቄሱም ነገር እንደምትመለከቱት እንደዚህ አይነት የውሸት የቄስ ልብስ ወይም ጠቅላላ የክህነት ልብስ እየለበሱ የሚያጭበረብሩ በጣም ብዙ በተለይ በአዲስ አበባ ከተማ ላይ እንዳለ በጣም እየተሰማ ነው። ከእንደዚህ አይነት ነገር ሁላችሁ መቆጠብ አለባችሁ። በተለይ በተለይ ከቤተክርስቲያን አካባቢ ውጭ አለመሳለሙ ትክክል አይደለም። ለምን በእሱ አይነት መልክ እያደረጉ እያደነዘዙ ብዙ ሰው እየተዘረፈ ነው። ይህንን ደግሞ በዛው ለጥንቃቄ እንዲሆናችሁ ብዬ ነው የማቀርብላችሁ። በሁለተኛ ደረጃ ቤተክርስቲያን ደግሞ አውግዛለች። በየቦታው ቁጭ አድርገው እቃ መለመን ማለት ነው። በ speaker በምናምን እያደረጉ የሚለምኑትን በሙሉ አውግዛለች። ይሄ ነገር በሙሉ ቀርቷል በአሁኑ ጊዜ። ነገር ግን አሉ እንደዚህ አይነት ልብስ አስመሳይ ልብስ እየለበሱ የሚለምኑ አሉ። እነሱ at least ለምነው የሚሰጣቸውን ይዘው ነው የሚሄዱት፣ ምንም ችግር የለም። ነገር ግን እየመጡ እየነካኩ ሰዎችን የሚዘርፉ በብዛት ስላሉ ከእንደዚህ ተቆጠቡ እላለሁ። ወደፊት ከእንደዚህ አይነት ነገር ውስጥ የደረሰባቸውን ሰዎች አቀርብላችኋለሁ ማለት ነው። ለማንኛውም የእናንተ ማስተያየት አይጥፋ። እንግዲህ ወደሚቀጥለው።
የማያስተምር ንስሐ አባት ካላችሁ የንስሐ አባት ስብሰባው ላይ ተሰብስባችሁ ወይ ይልቀቁን ወይ ያስተምሩ በሏቸው። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው ሊያስተምር ነው። ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት። ህዝቡን ማስተማር አለበት። እናንተም በቃ ሲያስተምራችሁ ጆሮአችሁን አትከኩ፣ ተማሩ ተማሩ። ችግር የለም የሚላችሁ ችግር የለም የሚል አባት አባት አይደለም። የወር አበባ ሁኜ ነበር እንደው ልገባ እንደው በቃ ቅርብ ግቢ ዝም ብለሽ ችግር የለም እንዳይከፋት ማለት ነው። ምክንያቱም ሌላ ጊዜ ወይ በግ ገዝታ ወስዳለታለች ወይ ካባ ገዝታለታለች። ስለዚህ የእሷን ኃጢአት ቀለል ያደርግላታል ማለት ነው። ማስተማር ንስሐ አባት መምህር ነው፣ ያስተምራል። እንዲያውም አንድ ንስሐ አባት 12 ልጆችን ብቻ ነው መያዝ የሚችለው እንደ ሕጉ። 12ቱን ይዞ 12ቱን ሌት ተቀን ስራው እሱ ነው። ልጆቹን ህፃናትን ማስዬ ብሎታል። ጠቦቶችን ጭምር የንስሐ ልጆቹን ህፃናቱ ጭምር ተማረ አልተማረ ብሎ የማስተማር ግዴታ አለበት። በአንጻሩ ሙሉ የዓመት ወጪውን የሚችሉለት እነማን ናቸው? ንስሐ ልጆቹ ናቸው። አሁን ያን የሚያደርግ ስለሌለ ቄሱ መተዳደሪያ ሲያጣ busy ይሆናል ለራሱ ሲል አልገኝም ይላል። ከዚያ ምን ይላል ደግሞ ህዝቡ? አይ እኔ አባቴ ብዙ ደስ አይሉኝም በቃ ሲሆን ደውለው መፈለግ ነበረባቸው። ካልሆነ እኮ ደውዬም አላገኛቸው ይላል። እንዳንተ እኮ መተዳደሪያ ይፈልጋል፣ ይቸግረዋል። ወዲህ ይቀድሳል፣ ወዲህ የሰው ብሶት ይሰማል። ሰው
ስሟት ይህችን ተኩላ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
ይፍቱ አባታችን። አዎ አሁን ይፍቱ። እግዚአብሔርን ክዶ ህዝቡ አይሁን ከንቱ።
ኧረ አንቺኑ ይፍቱሽ። ኬት ነቅለው ዘሩብን ይቺን ሳታፈራ ጠውላጊ እንክርዳድ የእኛን አፈር ወስዳ እኛው መስላ በቅላ ማዶ ማዶን ወዳድ። እስኪ እናንተ ፍረዱ። ያለ ድንግል እኮ በእግዚአብሔር ዘንድ ያለ እስትንፋስ ቃል ነበር። ያለ ማርያም እኮ ገና አልተከፈተም የኢየሱስ መምጫ በር። ማን እንለው ነበር ኢየሱስ ክርስቶስ ብላ ባትጠራው፣ ኃያሉ መለኮት ከስጋ ጋር ገጥማ ሰው አርጋ ባትሰራው። በማን በኩል መጣ? እንዴትስ አየነው? እንዴትስ ዳሰስነው? ያለ አንዳች ክፍያ ስለ በደላችን በደም የተካስነው እንዴት ነው? በማን ጀርባ ተኛ? በማን ተመገበ? የማንን ጡት ጠባ? በማን ስጋ ሞቶ እኮ በማን ስጋ ከመቃብር ገባ? ባለ ሁለት ጸጋ ትሑቷ እመቤት እራሱ የመረጣት መለኮትነቱን ችላ እንድትወልደው ፈቃዱን የሰጣት ያቺ ታላቅ ንግሥት፣ ያቺ መሶበ ወርቅ እሷ ባትኖር ኖሮ መች ትሮጪ ነበር የ5000 ዘመን ቀንበርሽ ተሰብሮ። መች፣ እንዴት፣ በማን፣ በምን? አይ ግድ የለም አሜን በይ። ልክ እንደ እውር ሰው ማክበርና ማምለክ የተምታታባቸው፣ የታቀፉት ወንጌል ከላይ ንባቡ እንጂ ቅኔው ያልገባቸው እነዛ ተኩላዎች በውሸታቸው ኃይል አስረው ስለረቱሽ እንደው መኝና ግድ የለም አሜን በይ። እኚህ አባት ይፍቱሽ ይፍቱሽ። ሁላችሁ comment ላይ ማርያም እናቴ ብላችሁ comment ኡን አጨናንቁት።
አዎ እንደተመለከታችሁ
መልካም ቀን።
ኬቢሻ ኬቢሻ፣ እስቲ ስለ ድንግል ማርያም አንድ ግጥም።
አይኗን ባላየውም ልክ እንደ ዶኪማስ ከጎኗ ቀርቤ ምን እንደሆነ እንጃ ተናፍቀኛለች በዱርዬ ልቤ። አይገርምም ወይ እጇ ለተአምር የጻፈው ከምን ቢሰራ ነው እሳት የታቀፈው? አልቆ አያውቅም የኔ ተስፋ ነውር ኃጢአቴን እያወቅኩኝ እመኛለሁ አንዴ አግኝቻት ቀሚሷ ስር ባለቀስኩኝ። አፋፍ ቢሆን ገድጣዬ ቢከበኝም ዙሪያ ገደል አይቆጨኝም ዘላለሜን አንዴ አይቻት ብፈነገል። ያላወቀ ቢርቃትም ያልቀመሰ ቢንቃትም ለቀረባት እንደ ዘመድ አትቦዝንም ከማማለድ። ግን ያስቃል አንዳንድ አሽሙር ይገርመኛል የሰው ስላቅ። እስኪ ማን ነው ከሷ ውጪ ፈጣሪውን ወልዶ የሚያውቅ? ሺ ጊዜ ቢንቋት ከጫማዋ በታች መስገድ ስለሆነ የዚች ዓለም እሷ ሐሰተኛ ነብይ ያወራውን አምነን አንቀልድም በሷ።
አይናችን ነሽ ማርያም አንቺን አይንኩብን።
ለአባታችን ቃለ ሕይወት ያሰማልን። ገጣሚዎቻችንም እንግዲህ በጣም በሚገርም ሁኔታ ነው የገጠሙት። በተለይ በሁለተኛ ደረጃ የገጠመው ልጅ በጣም ነው የምወደው። በጣም የሚገርም የሚገርም አይነት ነገር ነው የሚያቀርበው እና እንደምትወዱት እርግጠኛ ነኝ። ውድ የክርስትና እምነት ተከታዮች እንግዲህ ፕሮግራሜን ከዚህም ከዛም ሰብስቤ ያቀረብኩላችሁ ይህን ይመስላል። ከተመቻችሁ የተለመደችዋን like አድርጉልኝ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ በዚህ ሰናበታችኋለሁ። መልካም ጊዜ ይሆንላችሁ። አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑልኝ።
እባካችሁ ሰዎች ይቅር ተባባሉ፣ ባዘዘን መሰረት ጌታ በወንጌሉ ሕፃናት በተግሳጽ በምክር ዋሉ፣ አግድም እንደ ሰርዶ ተጠሞ ሳይበቅሉ ሰላም ሰላም ለኪ ማርያም ሰላም።